ኡፍ፣ ይሄ ልጅ ምን ሆኖ የቆየው?
አይዞሽ ይመጣል። ደከመሽ አይደል?
ስሚ፣ አባትሽ እንዴት ሆኑ? ዳኑ አይደል? ተሻላቸው?
አባዬ ደህና ነው። ባለፈው መድኃኒት ከገዛንለት በኋላ ደህና ነው። ማዘርዬ እድሜ ይስጣቸው። እውነት በጣም ነው ማመሰግናቸው። ምን?
እንደ የቀረሽ ነገር የለም?
ምን ቀረኝ?
ማዘርን አመስግነሽ እድሜ ሰተሽ፣ እኔ ሲጀመር እድሜው የሚያስፈልገው ለማን ነው?
እንዴ በር ነው።
ቆይ እኔ በሰጠሁሽ ብር መድኃኒት አልገዛሽም እንዴ?
እዩ ምን ሆኖ ነው?
ቆይ ቆይ ቆይ፣ ቀስ በይ።
እስቲ አስተኚው።
ተይው በቃ ወይ እንደዚህ።
ናቲ ዱርዬ የሆነባት እንጂ። እንዲሁ ግን ሙሉዬ አይገርምሽም? ሙሽሪት እንደ ናቲ ብልሽት ብላ ለማቅረቷ።
ሁለት ልጅ ማሳደግ ምን ይሆናሉ ብለሽ አታስቢም። እርስ በርሳቸው እየተጫወቱ እኮ ያድጋሉ።
ይኸው እንዲያም ሆኖ እኮ ተበላሸባት አለ እንጂ የኔ አንበሳ። ይኸው ብቻሽን አሳደገሽ ምን የመሰለ ስራ የሚፈጥር ልጅ ወለድሽ።
ተመስገን ተመስገን።
እንዲሁ ሙሉዬ ምን አለበት ለእኔም ስራ ቢፈጥርልኝ። እንዲህ እንዲህ ክው ክው ከምል።
እኔማ እንደው ኧረ ሰላም ያድርገው እናቴ በዚህ ጨለማ። Hello።
Hello ማዘርዬ።
ውይ ሰላምዬ፣ ምን ነው እናቴ፣ ምን ነው በደህና ነው? አስደነገጥሽኝ።
እንዳይደነግጡ።
ውይ ኧረ እኔ ገና ሲደወል የደነገጥኩት። ምን ነው ልጄ፣ ምን ሆነ? ምን አገኘው?
አረ ምንም አልሆነም፣ ሰክሮ ነው።
ማን ነው የሚሰክረው? አንቺ ወሬኛ! አንቺ እኮ ሲሰሙሽ ጭራሽ ሌላ ነው የምታወሪው።
አረ እውነቴን ነው ማዘርዬ።
አንቺ ዝም በይ አልኩሽ እኮ። ሁለተኛ ሰክሯል ብለሽ ስታወሪ እንዳልሰማሽ።
በቃ እሺ፣ ሲረጋጉ ደውሉሎታለሁ። ቻው።
ምንድን ነው የምረጋጋው? ራስሽ ተረጋግተሽ አውሪኝ።
አይደለም ማዘርዬ፣ እዩ ሰክሮ ነው ከመሸ ቤት የገባው።
እኔም እወድሃለሁ። ምንድን ነው እንደዚህ ሆንከው?
እወድሻለሁ።
እኔም እወድሃለሁ።
ፍቅር ቅር ነው የማደርግሽ።
ወይኔ አለው። ምንድን ነው የምንፈለግ?
አንቺ ነው አንቺ።
እሺ ነው ምንድን ነው?
ሄዱዬ፣ ወይ እንደሱ መደገፉ ላግዝሽ እንዴ?
ይዚ ምንድን ነው የምታግዢኝ?
አይ ከደከመሽ ብዬ ነው።
ቆይ እንዴት ጠጣ?
ልጄ በእኔ ምክንያት ተጨንቆ ነው።
ኧረ ሙሉዬ ባንቺ ምክንያት አይሆንም። እዩ ልጅ ነው እንዴ?
ቤቱን ጥዬ ወጥቼ እኔ እናቱ ተሰድጄ እዚህ ቁጭ ብዬ ለምን አይጨነቅም?
አውቃለሁ። ምናልባት በእሷ ምክንያት ሊሆን ይችላል። ግን ይሄ ለሙሉዬ አይነገርም። የባሰ ይደብራታል። ግግም ብዬ አሸሸ ገዳሚ ሲል ነው እላታለሁ። አለቀ። ሙሉዬ ባንቺ ምክንያትም አይሆንም። እዩ ከጓደኞቹ ጋር ሲዝናና ነው የሚሆነው።
የሌለበትን አመል እኔ ከቤት ስወጣ ያመጣው አዲስ አመል ነው እንጂ።
ሙሉዬ ምናልባት ከሄዱ ጋር ተጋጭቶ ይሆን እንዴ?
አባታችን እናታችን ከሞተች በኋላ ሕክምና ጦት ስለሞተች በጣም የተበሳጨ እየጠጣ ይገባ ነበረ።
በመታከሚያ ብሩ ነው የሚጠጡት? አሀ እንደማይበቃቸው ስላወቁ ነው።
እሱም አይደለም፣ ያው አባት ስለሆነ እንደምንም ብሎ ማሳከም ነበረበት።
ምን ያስቀዋል?
እናቴን ደህና ደሪ ሳልላት ነው የመጣሁት። ወይኔ እያሱ አምጪ ልደውልላት፣ ልጅሽ ደህና ደሪ ብሎሻል ልበላት።
እኔ እደውልላችኋለሁ። አሁን መሽቷል።
ደውይና ልጅሽ ደህና ደሪ ብሎሻል በያት።
ስሚ፣ ይህን ነገር ማዘር እንዳይሰሙ።
ደህና ደሩ ባንላቸው እንኳን እንደሰከረ መናገር የለብንም።
ወረኛ። ደህና ደሩ ማለቱ ይቀድማል፣ እንደሰከሩ መናገሩ ይቀድማል።
እንደሰከረ ግን ብንነግራቸው የሚሻል ይመስለኛል።
አንቺ አብደሻል እንዴ? እንኳን መስከሩን መናገር አይደለም ደህና ደሩ አለማለቱ ራሱ ያሳብዳቸዋል። ራሱ ከፈለገ ጠዋት ይንገራቸው በቃ።
እኔ ቢሰሙ ባይ ነኝ።
ምንድን ነው እንደዚህ የወሬ ጥማት? አይሆንም አልኩሽ በቃ።
እንደው ጫፍ ጫፉን ብቻ ብንነግራቸው። እሺ እሺ፣ በቃ ገብቶኛል፣ አልነግራቸውም። እንዴ ካልነገርኳቸው ምኑን ዓይንና ጆሮ ሆንኳቸው ታዲያ? እንደውም እንደ አባቴ እስኪያስመልሰው እየጠበቅኩ ነው የምነግራቸው። ልክ ሲያስመልሰው
ስበይ እንጨት እንደዋጠ ምን ነው ልጅ ተገተረሽ ቀረሽ። ጎንበስ በይ። አዎ።
ኤዱ፣ እንግዲህ እንደምታውቂው የሞቀ ትዳርሽን ትተሽ ተሰደሽ ወጥተሻል። ኃይለ ሥላሴም ተሰደው እንግሊዝ ሀገር ሄደዋል። ደርግም ተሰዶ ዚምባብዌ ገብቷል። ሌላውም ተሰዷል። ስደት ይብቃ እስቲ። እንደ ቀድሞ አንድ ሆናችሁን ብትኖሩ አይሻልም? ይቅር በይና ተመልሰሽ በትዳርሽ ብትኖር ይሻላል። ይቅርታችንን ተቀበለሻል ማለት ነው።
እሳቸው አይናገሩም እንዴ?
ሆኖ እናገራለሁ። አቶ ሰለሞን ተናግረው ሁሉን ጨርሰውታል። ጨርቅሽን ያዥና ተነሽና ወደ ቤታችን እንግባ።
ያለችውን አልሰማሽም? ልድገምልሽ?
እሳቸው ይድገሙልኝ።
እሺ ደግመዋለሁ። በይ እንግዲህ ባልሽን ይቅር በይውና ጨርቅሽን ያዥና ወደ ቤታችን እንሂድ።
በቃ እንደዛ ከሆነ አስቤበት እነግራቸዋለሁ። እንደዛ ነው።
ማሰብ ትወዳለች። ትንሽ ታስብ።
ማሰብ ትችላለች ብለሽ ነው?
አልተረዳችኋትም። Modern አርጌ ስላሳደግኳት ማሰብ ትወዳለች።
አይ ይህን ሁሉ ሽማግሌ እዚህ ትልልቅ ሰው አስቀምጣ ታስባለች ወይ ብዬ ነው።
ኤዱን ታውቂያት የለ ብዙም እኮ ስነ ስርዓት አታውቅም።
እሷ በትንሹም አታውቅም።
እንዴ ምን ማለትሽ ነው? ኦሆ።
ኖር ኖር ኖር።
ኧረ በእግዜር በያቸው።
ልለምን? ኦ ይሄኛውን በእግዜር፣ ይቅርታ ጋሽ ሰለሞን፣ በእግዜር በእግዜር።
ችግር የለውም። አሁን ወሰንሽ?
አዎ።
በቃ ከወሰነች ምን እንሰራለን? በቃ።
እንዴ የኔን ውሳኔ ሳሰብ ነው።
ከኛ የሚጠበቀውን ሁሉን ተነጋግረን ጨርሰናል። ውሳኔሽን ደግሞ አንቺ ተግብሪው አይሻልም እንዴ?
አይ ሙልዬ፣ ቆይ ውሳኔዋን ሳንሰማ አንሄድም። ለዩ መልስ ይዘን መሄድ አለብን። ኤዱ ምን ወሰንሽ?
በመጀመሪያ እኔን አክብራችሁ እዚህ ድረስ እኔን ለመለመን ይቅርታ ለመጠየቅ ስለመጣችሁ በጣም አመሰግናለሁ። ግን የምስማማው ማዘር በአንድ ነገር ሲስማሙ ብቻ ነው።
ምን?
ከእዩ ወርቅ ባሻገር እኔና እርሶ የተበዳደልነውን እዚሁ ይቅር ተባብለን መለየት አለ።
ይሄማ የተቀደሰ ሀሳብ ነው። ተባረኪ ተባረኪ።
እና ይቅርታ ልትጠይቂ ነው?
አዎ ማዘር፣ አዎ። እንደው ምናል ከዛ ቤት በወጡልኝ ብዬ አስቤ ነበር። ለሱ ይቅርታ። ያው ቢወጡ መሄጃ እንደሌለው ስላወቅኩ ትቼዋለሁ።
አይ ጥሩ ነው። ይሄን ያህል ተንኮል ታስቢያለሽ ብዬ ባለማሰቤ ለእኔም ይቅርታ አድርጊልኝ።
አቅሜን አለማውቀት የእርሶ ጥፋት ነው። አሁን በውስጡ የያዙትን ቂም፣ በቀል፣ ስድብ እንዳለ እዚሁ ያፍርጡት አይሻልም ጋሽ ሰለሞን?
ልክ ብለሻል ሙልዬ። አሁን የምትያትን ቢያትና ተነስተን እንሂድ።
ልበላት። እኔም ተንኮል አስበሽ እዚህ ከመጣም በኋላ አልሄድም ትያለሽ ብዬ ጠርጥሬሽ ነበረ። ስለዚህ ይቅርታ አድርጊልኝ።
እሱንስ አልተሳሳቱም። ተንኮል አስቤ ነበር ግን ትቼዋለሁ። እኔን አክብራችሁ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
አሜን። ከዩ ጋር ያላችሁን ፍቅር ሳስብ እኔና አባቱ ጋር የነበረውን ፍቅር ያስታውሰኛል።
የኔም እና የእሷን የአባቷን ፍቅር ነው የሚያስታውሰው አይደለ ልጅ?
ፈጣሪ እንደው ፍቅራችሁን ይባርክላችሁ።
አሜን።
ልቦና ይስጣችሁ።
አሜን።
ከዚህ በኋላ እንደ እናቴ ላዮት ቃል እገባለሁ።
እኔም እንደ ልጄ።
ደስ ይላል አይደል? እኔ modern እሰይ። ታዲያ ከዚህ በኋላ ተሰደብኩ ብሎ ቤት ለቆ መውጣት አይፈቀድም።
አንቺ ደግሞ ምን ትቀባጥሪያለሽ?
ማስጠንቀቂያ ነዋ። ምን ነው አባ?
እንዴ?
ዝም በያት። እኔና አንቺ እንደው ታርቀናል።
አመሰግናለሁ። ሄዱ በይ ተነሽና አብረሽን ወደ ቤት እንሂድ።
ውይ አሁንማ መሽቷል። እኔ ከዩ ጋር እሄዳለሁ። ግን እራት በልታችሁ ለምን አትሄዱም?
ከቆሎ በላይ እራት የት አለ እናቴ? በቃ በቃ ይበቃል። በቂ ነው በቂ።
አታስገድጃቸው፣ ቤት ይበላሉ።
እሺ። ደስ ያለኝ ነገር ማዘር ስላለመኑኝ ነው። አሁን ከዚህ በኋላ በዓለም ላይ የሚያቅተኝ ነገር የለም።
ደስ ያለኝ ነገር ኤዱ ስለተመለሰችልኝ ነው። ከዚህ በኋላ በዓለም ላይ ምንም የሚያቅተኝ ነገር የለም።
ኩረጃ ይቻላል እንዴ?
ኤዱዬ የኔ ሚስት።
የድሮ ቀለማችሁን ቀባችሁት? ጁስ ቤት ነገር እኮ ይመቻችኋል። እና ኮርኒሷ ላይም artificial ሀረግ ነገር ለምን አሰቅሉባት?
አይ ይሄ የኔ ምርጫ አይደለም፣ የማሚ ምርጫ ነው።
ያው የማሚ ምርጫ የኔ ምርጫ ነው።
እውነት?
አዎ።
አልቀናል። እናንተ ተመራረጡ። ዋናው ምርጫዋ ምርጫሽ፣ ምርጫሽ ምርጫዋ ይሁን እንጂ ወለሉንም ቀቡት።
ቀቡ።
ነይ እስኪ አንድ ቦታ ደርሰን እንምጣ። አንቺን እኮ ነው።
አልሄድም።
አንቺን እኮ ነው። ተነሽ።
እኔ ከእርሶ ጋር የትም አልሄድም።
ተነሽ አልኩሽ እኮ ተነሽ። አንቺ
እኔ ቤተሰቦት አይደለሁም አይደለ? አልሄድም።
ተነሽ አልኩሽ እኮ ተነሽ።
በግድ ነው?
አዎ በግድ ነው። ተነሽ።
እንደዛ አይሉም እንዴ ታዲያ?
እንዳውም ትቼዋለሁ። በቃ ሌላ ቀን ሄዳለን።
እንዴ ካስነሱኝ በኋላ ነው እንዴ እንደዛ የሚሉት?
በቃ ትቼዋለሁ፣ ትቼዋለሁ።
እንዴ እንሄዳለን እንጂ ማለት
ትቼዋለሁ። እንዲህ አዝናብኝ ብሄድ ባለቤቴም ቅር ይለዋል። ቅርብኝ። ደግሞ በወስዳት የትዝታ ሳይሆን የደስታ በዓል አድርገው ባለቤቴን ሳልዘክር ታስመልሰኛለች። ፈጣሪ ያልፈቀደውን በቃ ይቅር።
እኔን ላለመውሰድ ብለው ግብዣውን ሰረዙት። ይብላኝ ለሳቸው። እኔና እዩ ከልጆቻችን ጋር ወደፊት 17 ዓመት የሚረዝም anniversary ነው የምናከብረው። እኔን አያድርገኝ ኤዱ አይደለሁም።
ይኸውልሽ እማዬ ከአባዬ ጋር ሁል ጊዜ እዚህ ቤት ነበር የሚመጡት። እዚች ወንበር ላይ ቁጭ ብለው ነው የሚበሉት።
አዎ አዎ፣ ቤተሰቡ በሙሉ የሚዝናናው እዚህ ነው። አንቺም ይኸው እንግዲህ እኛ የቤቱ አባል ነሽ እኮ፣ የቤተሰቡ አባል ነሽ።
አመሰግናለሁ።
ምን ሆነሽ ነው?
እንደ ቤተሰብ ነች ነው እኮ ያለችሽ። ለምንድን ነው ቅር የሚልሽ?
ምን ሆነሽ ነው? አይ እኔ ለቅሶ ምናምን አልፈልግም። እስኪ አጉርሳት። እንዴ ዝም ብለሽ ብይ። ምን ሆነሽ ነው? ለቅሶ ነው።
ብይ።
ማዘርዬ አንዴ ልሳሙት።
ያይ እኔ አበድኩሎት ሞትኩሎት ፍቅድን ምናምን ነገር አይመቸኝም እኮ። ቁጭ በይ ብይ። አይ ትብላ ብሉ ብሉ።
እሺ እሺ፣ ላጉርሶት።
አይ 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 እኔ በቃኝ። እንዴ
እማ አጉርሻት።
እንዴ ማዘር በሞትኩት እንደው እምቢ አይሉኝም፣ እምቢ አይሉኝም።
እኔ በቃኝ። ሙች ኧረ እኔ በቃኝ።
እንደው እምቢ አይሉኝም፣ እንዲህ ቆሜ እምቢ አይሉኝም።
እንዴ ምን ታዲያ ለዩ አጉርሸዋ።
እባክዎት ማለት እንደው በጊዜ ልጆታለሁ።
ከእጄ በልታለች ብለሽ በኋላ ሀሳቤ ልታስቀየሪኝ ነው አይደለም?
እንዴ ማዘር፣ እኔ ቆይ እርሶን ለማጉረስ እዩ መሆን አለብኝ?
አይ አይደል፣ እንደዛማ ብያለሁ።
ጉረሽላት።
እሺ ጉረስ። አመሰግናለሁ ማርዬ።
ብይ።